ገንዘብ ደስታ አይገዛም። በኩራት ነው የምነግራችሁ ይሄንን። ገንዘብ ደስታን አይገዛም። ደስታ የሚገዛው፣ ደስታ የሚገኘው ከአላህ ጋር በመተሳሰር ብቻ ነው። መልእክተኞች እውነተኛ ደስታን ነው ለህዝቦቻቸው ሰጥተው የሄዱት ከአላህ ጋር በማስተሳሰር፣ ከአላህ ጋር በማቆራኘት እንጂ ስለ ገንዘብ በመዘመር አይደለም። ጠዋትና ማታ اذكروا الفلوس بكرة وأصيلا አይደለም። ገንዘብን ጠዋትና ማታ ዚክር አድርጉት አይደለም። እኛ እኮ ጠዋትና ማታ ዚክር የምናደርገው ገንዘብን ነው። Thought process አስተሳሰብ ነው። ይህ አስተሳሰብ የቆሸሸው አስተሳሰብ ወጥቶ ነብያዊ አስተሳሰብ መግባት አለብን። በውስጣችን ቁርአናዊ አስተሳሰብ መግባት አለበት። የአላህ አስተሳሰብ በውስጣችን መስረጽ አለበት። ስለዚህ የትኛውም ነብይና መልእክተኛ ስለ ሀብት ሰብኮ አያውቅም፣ ስለ ኢኮኖሚ ሰብኮ አያውቅም። That was not their agenda፣ አጀንዳቸው አልነበረም። በጣም አስፈላጊ ነገር ቢሆን፣ እኔ የምላችሁ ለመኖር በቃ አስፈላጊ ነገር ቢሆን ኖሮ እኮ የኢኮኖሚ ጉዳይ፣ እውነቴን ነው የምነግራችሁ፣ የትኛውም ነብይ ያወራ ነበር። የትኛውም ነብይ ያስተምር ነበር። ግን ሁሉም ነቢያቶች ስለ ርዝቅ ሲያወሩ ምንድን ነው ያሉት? ኖህ እኮ የሚገርም እይታ ነው የነገረን ስለ ርዝቅ። فقولوا استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። الله أكبر። ጌታችሁን ያለማቋረጥ እስቲግፋር አድርጉ ብያችኋለሁ ለትውልዴ። እስቲግፋር ካደረጋችሁ አላህ ዱንያን ይከፍትላችኋል። በአጭር ቋንቋ አሁን ያወራሁትን በሙሉ የቁርአን ጥቅስ ዱንያን ይከፍትላችኋል። አሃ፣ ዱንያ የሚከፈትበት ርዝቅ የምናገኝበት አንዱ መንገድ ለካ ምንድን ነው? እስቲግፋር ነው። ይሄን እይታ የሚያሳየን ማን ነው? ኖህ። አየህ፣ የኛ የኢኮኖሚን አስተሳሰብ እንዴት change እንደሚያደርገው